ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያደረሳችሁን ከኛ ጋር እንድትቆዩ የተለመደ አክብሮት ግብዣችን ነው። የአውሮፓ ሻምፒዮንስ ሊግ እንግዲህ የምድብ ጨዋታዎች ተጠናቀው ወደ 16ቱ ቡድኖች ያለፉ ቡድኖች ታውቀዋል። በዚህም ምክንያት እንግዲህ ሰኞ የጥሎ ማለፉ እጣ ድልድል ይወጣል። በዚህም ምክንያት ማን ከማን ጋር ይደርሰዋል የሚለውን እናንተ comment box ላይ ልታጋሩን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። አዲስ አበባ ከተማና ትላንት ወልቂጤ ከተማ በኢትዮጵያ ፕሪሚየር ሊግ የቤት ኪንግ ውድድር እንግዲህ ጨዋታቸውን አድርገዋል። ትላንትና ጌታነህ ከበደ ባስቆጠረው ብቸኛ ጎል ወልቂጤ ከተማ አዲስ አበባ ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ሌላኛው ምሽት 12 ሰዓት ላይ የተደረገው የፋሲል ከነማና ሲዳማ ቡና ጨዋታ ነው። ፋሲል እንግዲህ በተከታታይ ካጋጠመው የነጥብ መጣል እንግዲህ በኋላ ትላንትና 4-0 በሆነ ውጤት ማሸነፍ ችሏል። አለም ብርሃን ይግዛው፣ አምሳሉ ጥላሁን፣ ኦኪኪ አፎላቢና በረከት ደስታ የፋሲል ከነማን አራት ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። ፋሲል እንግዲህ ትላንትና ሲዳማ ቡና ላይ በርከት ያሉ ጎሎችን ማስቆጠር ችሏል። በዚህም እንግዲህ የደረጃ ሰንጠረዡን ማሻሻል ችሏል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ይቋረጥ ይሆን የሚለው ነገር እንግዲህ በበርካቶች እየተጠየቀ ይገኛል። ከትላንትና በስቲያ እንግዲህ የኢትዮጵያ ብሔራዊ ቡድን አሰልጣኞች ከኢትዮጵያ ፕሪሚየር ሊግ አሰልጣኞች ጋር እንግዲህ ባደረጉት ውይይት ለአፍሪካ ዋንጫ በቂ ዝግጅት ሲባል እንግዲህ ውድድሩ ሊቋረጥ እንደሆነ ነው እየተገለጸ የሚገኘው። የአፍሪካ ዋንጫ በካሜሩን አስተናጋጅነት ከጥር ወር መጀመሪያ አንስቶ እንግዲህ የሚደረግ ይሆናል። በዚህ አህጉራዊ ውድድር ላይ ሀገራችን ኢትዮጵያም ከ8 ዓመታት በኋላ ተካፋይ ትሆናለች። በአሰልጣኝ ውበቱ አባተና ረዳቶቻቸው የሚመራው ይህ የዋሊያው ስብስብ በዓለም ዋንጫ ማጣሪያ የነበረውን ተሳትፎ በተመለከተና ከፊቱ ለሚጠብቀው የአፍሪካ ዋንጫ በምን አይነት መልኩ ሊዘጋጅ ይገባዋል በሚልና የብሔራዊ ቡድኑ ጠንካራ አቋም እንዲሁም ደካማ ጎኑን የተንተራሰ መፍትሄዎች በሚሉ ጉዳዮች ላይ እንግዲህ የብሔራዊ ቡድኑ አሰልጣኞችና የፕሪሚየር ሊጉ አሰልጣኞች በጋራ በመሆን እንግዲህ በሐዋሳ ሴንትራል ሆቴል ውይይት ማድረጋቸው ተሰምተዋል። በውይይቱ መጀመሪያ ላይ እንግዲህ የብሔራዊ ቡድኑ ዋና አሰልጣኝ ውበቱ አባተ የዓለም ዋንጫ እና የአፍሪካ ዋንጫ የማጣሪያ ጉዞን በተመለከተ አጭር ማብራሪያ አቅርበዋል። አሰልጣኙ በዋናነት ከፊታቸው ለሚጠብቃቸው የአፍሪካ ዋንጫ ቡድኑ በምን አይነት መልኩ መዘጋጀት ይኖርበታል፣ የዝግጅት ቀን ማነስ የሚያስከትለውን ተጽዕኖም እንዳለና ለዝግጅት 10 ቀናት ብቻ መኖራቸው ተጫዋቾቹን ለማቀናጀት በቂ አለመሆኑን እንዲሁም ደግሞ ተጫዋቾቹ በየክለባቸው እያሉ የክትትል ስራዎች በሕክምናና በአካል ብቃት ባለሙያዎች እየተደረገ መሆኑን አብራርተዋል። አሰልጣኝ ውበቱ አባተ በመጨረሻም እንግዲህ ከምድብ ማለፍና ወደ 16 ውስጥ መግባት ደግሞ እንደ ግብ ያስቀመጡት አቅጣጫ እንደሆነ ነው የተገለጸው። በመቀጠል እንግዲህ የፕሪሚየር ሊጉ አሰልጣኞች በተነሱ ሀሳቦች ላይ ግብአት የሚሆኑና ቡድኑን ውጤታማ ሊያደርጉ የሚችሉ ጉዳዮችን ያነሱ ሲሆን በስነ ልቦና፣ በወዳጅነት ጨዋታና የቀድሞ ተጫዋቾች ብሔራዊ ቡድኑን ላይ መጥተው እንግዲህ ማበረታታትን እንዴት እንዳለባቸው እንዲሁም ደግሞ በተለይ የፕሪሚየር ሊጉ ላይ ውድድር ላይ በቂ የልምምድ ሜዳ አለመኖሩ በብሔራዊ ቡድኑ የሚጫወቱ ተጫዋቾች ላይ የታክቲክ ክፍተት ያስከትላል ሲሉ ነው የተደመጡት። በተለይ ደግሞ ለብሔራዊ ቡድኑ በቂ ዝግጅት ሲባል ከሰባተኛ ሳምንት ጨዋታዎች በኋላ የቤትኪንግ ፕሪሚየር ሊግ ሊቋረጥ ይገባል የሚል የጸና አቋምን አስቀምጠዋል። አሰልጣኝ ዮሐንስ ሳህሌ፣ ጳውሎስ ጌታቸው ማንጎና ኢንስትራክተር አብርሃም መብራቱ እንዳሉት 10 ቀናት ብቻ ለብሔራዊ ቡድኑ በቂ አይደለም። ለዚህም ሲባል እንግዲህ ከሰባተኛ ሳምንት በኋላ ያሉ የፕሪሚየር ሊግ ጨዋታዎች ሊቋረጥ ይገባዋል። ይህ ውድድር እንግዲህ ለመመለስ 8 ዓመታት የፈጀ ሲሆን ለዚህም ዝግጅት ደግሞ ሊጉ መቋረጥና በቂ ዝግጅት መደረግ አለበት ሲሉ ነው ሀሳባቸውን የሰጡት። ይህ የሀገር ጉዳይ ማለት የሁላችንም ጉዳይ ነው በማለት አቋማቸውን ገልጸዋል። 16ቱም እንግዲህ የክለብ አሰልጣኞች ካቀረቡት በኋላ ደብዳቤ አስገብተው በዛሬው ዕለት ለፌዴሬሽኑና ለሊግ ካምፓኒውም እንደሚያስገቡ ነው በአንድ ድምፅ ወስነው የተለያዩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ሪያል ማድሪድ ኮከባቸው ከጉዳት ተመልሶላቸዋል። ጥሩ የውድድር ዓመትን እያሳለፈ የሚገኘው የሎስ ብላንኮቹ የፊት መስመር አጥቂ ካሪም ቤንዜማ ወደ ልምምድ መመለሱ ተገልጿል። ለላሊጋው መሪዎቹ እንግዲህ የአጥቂያቸው መመለስ መልካም ዜና ሲሆን በመጪው እሁድ እንግዲህ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር በሚኖረው ጨዋታ ላይም እንደሚደርስ እየተገለጸ ይገኛል። የኤርሊንግ ብራውት ሃላንድ እንግዲህ የት እንደሚሄድ እናውቃለን ሲል የብራውት ሃላንድ ወኪል ሚኖ ራዮላ ሀሳቡን ሰጥቷል። የቦሩሲያ ዶርትሙንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ወኪል የሆነው ሚኖ ራዮላ ስለ ሃላንድ ቀጣይ ማረፊያ ከጋዜጠኞች ጋር ባደረገው ቆይታ ሀሳቡን ሰጥቷል። ላለፉት 2 ዓመታት እያሰብን ነበር፣ የት መሄድ እንዳለበት ግልጽ ሀሳቦች አለን። ገበያውንም በደንብ እንመለከታለን። ዝውውሩን ባላሳካ መጥፎ ወኪል ያደርገኛል። በገበያው ላይ ግን እንደ ሃላንድ አይነት ተጫዋች ተጽዕኖው የላቀ ነው ሲል ሚኖ ራዮላ በሰጠው አስተያየት ተደምጧል። ባለፈው የዝውውር መስኮት እንግዲህ ኤርሊንግ ብሮት ሃላንድ በተለይ ስሙ ከቸልሲ ጋር በስፋት ሲያያዝ ነበር። ሮሜሎ ሉካኩን ከማስፈረማቸው በፊት ከፓሪስ ሳን ዠርሜን እና ከሪያል ማድሪድ ጋርም ተጫዋቹ በስፋት ሲያያዝ ነበር። በቀጣይ እንግዲህ የዝውውር መስኮቶች የዚህ ተጫዋች ማረፊያ የት ይሆናል የሚለው በበርካቶች እንግዲህ በጉጉት የሚጠበቅ ጉዳይ ነው። ባርሴሎና ፌራን ቶሬስን ለማስፈረም ተቃርቧል እየተባለ ይገኛል። የካታላኑ ክለብ ባርሴሎና በዝውውር መስኮቱ በቀዳሚነት ማስፈረም ከሚፈልጓቸው ተጫዋቾች መካከል ፌራን ቶሬስ ቀዳሚው ተጫዋች ነው። የማንቸስተር ሲቲው የመስመር ተጫዋች ለማስፈረም እንግዲህ ባርሴሎና ከፍተኛ ፍላጎት ሲያሳዩ ከ40 እስከ 45 ሚሊዮን ዩሮ ለዝውውሩ እንደሚያወጡ ነው እየተገለጸ የሚገኘው። የስፔን መገናኛ ብዙሃን ይዘውት እየወጡ ባሉ መረጃዎችም ፌራን ቶሬስ 99% መፈረሙ እርግጥ መሆኑን ነው እያስነበቡ የሚገኙት። ባርሴሎና እንግዲህ በ financial ምክንያት መውደቁን ተከትሎ እንግዲህ ዝቅ ያሉ ተጫዋቾችን በዘንድሮ የዝውውር መስኮት ለማስፈረም ፍላጎት እንዳለው ዣቪ ሄርናንዴዝ ገልጿል። በተለይም በተለያዩ ክለቦች ጥሩ ተጫዋቾች ሆነው ነገር ግን ቦታ ያልተሰጣቸውን ተጫዋቾች ማስፈረም ዋነኛ ዓላማቸው እንደሆነ ነው እየተገለጸ የሚገኘው። ከነዚህ መካከል የማንቸስተር ሲቲው ራሂም ስተርሊንግም ይገኝበታል ተብሏል። የማንቸስተር ዩናይትዶቹ ኤዲንሰን ካቫኒ እና ዶኒ ቫንደቤክም በዣቪ ሄርናንዴዝ ራዳር ውስጥ የሚገኙ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። በዚህ ሁኔታ ከቀጠልኩኝ ባሎንዶርን አሸንፋለሁ ብሏል የሪያል ማድሪዱ ተስፈኛ ተጫዋች ቪኒሲየስ ጁኒየር። በሪያል ማድሪድ ጥሩ ብቃት ላይ ከሚገኙ ተጫዋቾች መካከል ብራዚላዊ ወጣት ቪኒሲየስ ጁኒየር አንዱ ነው። ባሎንዶርን የማሸነፍ እድል እንዳለውም እንግዲህ በሰጠው አስተያየት ላይ ተናግሯል። ባሎንዶርን ለማሸነፍ ጠንክሬ መስራት አለብኝ። ሁሌም ቢሆን ምርጡ ብቃቴ ላይ መገኘት ይጠበቅብኛል። በዚህ መልኩ መጫወትን ከቀጠልኩኝ ማሸነፍ አይቀርም። ነገር ግን ዋነኛውና ትልቁ ነገር ከቡድኔ ጋር ማሳካቸው ዋንጫዎች ናቸው ሲል ቪኒሲየስ ጁኒየር ሀሳቡን መስጠቱን የተገለጸው። የቼልሲው የመሀል ሜዳ ተጫዋች የሆነው ሩበን ሎፍተስ-ቺክ በሚያሟሙቅበት ጊዜ ጉዳት እንደደረሰበት የቼልሲው አሰልጣኝ ቶማስ ቱሄል ተናግረዋል። እስከ መቼ ግን ከሜዳ እንደሚርቅ የተባለ ነገር የለም። ጆርጂኖ ቫይናልደም ወደ ቀድሞ ክለቡ ኒውካስል ማምራት ይፈልጋል ተብሏል። አርሰናል እንግዲህ እሱን ለማስፈረም ፍላጎት ያሳየ ሌላኛው ክለብም እንደሆነ እየተገለጸ ይገኛል። በተለይም ደግሞ ወደ ፈረንሳዩ ክለብ ፓሪስ ሳን ዠርሜን ካመራ በኋላ ይህ የቀድሞ የሊቨርፑል ተጫዋች ጥሩ የሚባል የመጫወቻ እድል እያገኘ አይደለም ጆርጂኖ ቫይናልደም። ይህንን ተከትሎ እንግዲህ መውጣት እንደሚፈልግ ነው እየተገለጸ የሚገኘው። በፈረንሳይም ኑሮ አልጋ ባልጋ አልሆነልኝም ሲል አስተያየት መስጠቱ ይታወሳል። የፈረንሳዩ ክለብም በውሰት በጥር ሊለቀው ተዘጋጅቷል ነው እየተባለ የሚገኘው። ኤቨርተን በጥር የዝውውር መስኮት አሮን ራምዚን ለማስፈረም ፍላጎት እንዳላቸው ተገልጿል። ዩቬንቱስም ኮንትራቱን አቋርጠው በነፃ ሊሸኙት ተዘጋጅተዋል እየተባለ ይገኛል። በአውሮፓ ሻምፒዮንስ ሊግ እንግዲህ ባለፉት 2 ቀናቶች ሮብና ማክሰኞ መደረጋቸው ይታወሳል። 16 ቡድኖችም እንግዲህ ወደ ቀጣዩ ዙር ማለፋቸው ይታወቃል። በዚህም እንግዲህ በቀጣዩ ዙር ማን ከማን ይገናኛል የሚለው ነገር በበርካቶች በጉጉት እየተጠበቀ ይገኛል። ምድባቸውን በአንደኝነት ያጠናቀቁ ቡድኖች እርስ በርስ አይገናኙም። ሁለተኛ ሆነው ካጠናቀቁ ቡድኖች ጋር ነው የሚገናኙት። አንደኛ ሆነው ያጠናቀቁ ክለቦችም የሀገራቸውን ክለቦች በዚህ ዙር አያገኙም። እንዲሁም ደግሞ በምድብ ተመሳሳይ ምድብም የነበሩ ቡድኖች እርስ በርስ አይገናኙም። ለምሳሌ ያክል ቸልሲና ፓሪስ ጀርሜን በሁለተኛ ደረጃነት ነው ወደ ቀጣዩ ዙር ያለፉት። ይህንንም ተከትሎ ቼልሲዎች ማንን ያገኛሉ የሚለውን ለመመልከት ያክል ቼልሲ እንግዲህ በዩቬንቱስ ምድብ ይገኝ ነበር። ቼልሲ ሁለተኛ ሆኖ ነው ያጠናቀቀው። ዩቬንቱስ ደግሞ ይህንን ምድብ አንደኛ ደረጃ ይዞ ማጠናቀቁ ይታወሳል። በዚህም ምክንያት እንግዲህ በተመሳሳይ ምድብ ስለነበሩ ቼልሲ ከአንደኛ ከወጡት ዩቬንቱስን የማያገኝ ነው የሚሆነው። ሊቨርፑል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲም ደግሞ የሀገሩ ክለቦች ስለሆኑ እነሱንም በዚህ ዙር ማግኘት አይችልም። ይህንንም ተከትሎ እንግዲህ ቼልሲ ወይ አያክስ አምስተርዳምን፣ ባየር ሚውኒክን፣ ሪያል ማድሪድን እና ሊልን የማግኘት እድል ነው ያለው። ከነዚህ አራት ክለቦች አንዱን ነው የማግኘት እድል ያለው። ፓሪስ ሰን ጀርሜንን የተመለከትን እንደሆነ ፓሪስ ሳን ዠርሜን እንግዲህ ከማንቸስተር ሲቲ ጋር በተመሳሳይ ምድብ ነበሩ። ማንቸስተር ሲቲ በአንደኛነት ይህንን ምድብ ሲያጠናቅቅ ፓሪስ ሳን ዠርሜን ሁለተኛ ሆኖ ማጠናቀቁ ይታወሳል። ስለዚህ ከማንቸስተር ሲቲ ጋር በዚህኛው ዙር የመገናኘት እድል የለውም። እንዲሁም ደግሞ ሊልም የተመሳሳይ ሀገር ክለቦች የፈረንሳይ ክለቦች ስለሆኑ ከሊልም ጋር በዚህ ዙር አይገናኝም። ይህንን ተከትሎ ፓሪስ ሳን ጀርሜን አያክስ አምስተርዳምን፣ ባየር ሚውኒክን፣ ዩቬንቱስን፣ ሊቨርፑልን፣ ማንቸስተር ዩናይትድን ወይም ደግሞ ሪያል ማድሪድን የማግኘት እድል ብቻ ነው የሚኖረው። ከምድባቸው አንደኛ ሆኖ ካጠናቀቁ ክለቦች መካከል ማንቸስተር ዩናይትድን ለመመልከት ያክል ማንቸስተር ዩናይትድ በዚህኛው ዙር ቼልሲን የማያገኝ ነው የሚሆነው። ይህንንም ተከትሎ ፓሪስ ሰን ዠርሜንን ወይ ኢንተር ሚላንን፣ አትሌቲኮ ማድሪድን፣ ስፖርቲንግ ሊዝበንን፣ አርቢ ሳልዝበርግንና ቤኔፊካን የማግኘት እድል እንዳለው ነው የሚታወቀው። የአውሮፓ ሻምፒዮንስ ሊግ የእጣ ድልድል ስነስርዓት ሰኞ የሚወጣ ይሆናል። ሰኞ ከ8 ሰዓት ጀምሮ በስዊዘርላንድ ሉዛን እንደሚደረግም ይፋ ተደርጓል። ባርሴሎና ለመጨረሻ ጊዜ እንግዲህ በዩሮፓ ሊግ የተጫወተው በ2003 2004 የውድድር ዓመት ነበር። በዘንድሮ የውድድር ዓመት ባርሴሎና ጥሩ የሚባል አቋምን እያሳዩ አይገኝም። ይህንንም ተከትሎ እንግዲህ ወደ ዩሮፓ ሊጉ ማምራታቸው ይታወሳል። ሊዮኔል ሜሲ በ2004 2005 ለባርሴሎና የመጀመሪያው ጨዋታ ያደረገ ሲሆን ከዚያ በኋላ እንግዲህ አንዴም ቢሆን ወደ ዩሮፓ ሊጉ ወርደው አያውቁም። ከ4 ወራት በፊት እንግዲህ ሜሲ ባርሴሎናን ከለቀቀ በኋላ ባርሴሎና ወደ ዩሮፓ ሊጉ መውረዱን አረጋግጧል። ባርሴሎናዎች እንግዲህ በቀጣይ በዩሮፓ ሊግ የምንመለከታቸው ይሆናል። የዩቬንቱሱ ግብ ጠባቂ ሼዝኒ በሮማ በነበረኝ ቆይታ አሊሰን ቤከርን ተጠባባቂ ወንበር ላይ አስቀምጨዋለሁ። በዩቬንቱስ ቆይታ ደግሞ ትልቁን ጂያንሉዊጂ ቡፎንን ተቀያሪ ወንበር ላይ አስቀምጨዋለሁ። ስለዚህ እኔ የዓለማችን ምርጡ በረኛ ነኝ ሲል አወዛጋቢ አስተያየቱን ሰጥቷል። ዝላታን ኢብራሂሞቪችም አወዛጋቢ የሚባል ሀሳብ ሰጥቷል። እኔ የምለው በጥቁር እግር ኳስ ተጫዋቾች ላይ የዝንጀሮ ምስል የምትለቁ ሰዎች እንደናንተ ጥሬ ሰው አለ ወይ ሲል ነው ሀሳቡን የጀመረው። እንዴት ይህን አታውቁም? የዝንጀሮ ቂጥ እኮ ቀይ ነው ሲል ነው ዝላታን ኢብራሂሞቪች ሀሳቡን የሰጠው። ዣቪ በጥር የዝውውር መስኮት ሁለት ወይም ደግሞ ሶስት አዳዲስ ፈራሚዎች እንደሚኖሩ ይጠበቃል ሲል ሀሳቡን ሰጥቷል። ባየር ሚውኒኮች ወሳኝ ተጫዋቹን ለሳምንት ያታጣል ተብሏል። ጀርመናዊው የባየር ሚውኒክ የአማካይ ስፍራ ተጫዋች የሆነው ጆሹዋ ኪሚች ከሳምንታት በፊት እንግዲህ በኮቪድ-19 መያዙ ይታወሳል። ሆኖም ግን ጆሹዋ ኪሚች ከበሽታው ቢያገግምም በህመም ምክንያት እስከ ፈረንጆቹ አዲስ ዓመት ድረስ ወደ ሜዳ እንደማይመለስ ለማወቅ ተችሏል። ጆሹዋ ኪሚች በጉዳዩ ላይ ሲናገርም መታገዝ አለብኝ፣ በሳምባዬ ላይ መጠነኛ ህመም ይሰማኛል፣ ለጥቂት ጊዜያት ከእንቅስቃሴዎች መራቅ አለብኝ ሲል ሁኔታውን ሀሳቡን አስረድቷል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም ሀሳብ አስተያየታችሁን comment box ላይ አስፈሩልን። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዘው። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሰላም ፍቅርና ጤናን ለእናንተ ተመኘሁ። መልካም ጊዜ ይሁንላችሁ።